ሰላም ሰላም፣ እንዴት ናችሁ ጓደኞቼ፣ ቤተሰቦቼ ሁላችሁም እንዴት ናችሁ? እንኳን አደረሳችሁ ለብርሃነ ጥምቀቱ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ደግሞ ብቻዬን መጥቼላችኋለሁ ጓደኞቼ። ያው ሁላችንም ደክሞናል። በእርግጥ ዛሬ ጓደኞቼ ተኝተዋል። እኔ እንደው ቤተሰቦቼን እንኳን አደረሳችሁ ሳላቸው አልተኛም። በሀገር ውስጥም ያላችሁ፣ በአረብ ሀገር እንደኛም በስደት ሀገር ያላችሁ ሁላችሁም ቤተሰቦቼ በዓልን የሰላም የፍቅር ያደርግልን፣ አገራችንን ኢትዮጵያን ይጠብቅልን፣ እንበርታ በጸሎት እላለሁ። ምክንያቱም መያዣውም መጨረሻውም ጸሎት ነውና እግዚአብሔር አገራችንን እንዲባርክልን፣ አገራችንን በቃ እንዲልልን፣ አገራችንን ሀዘኗን ወደ ደስታ እንዲቀይርልን የሁላችንም ጸሎት ያስፈልጋል። እውነቴን ነው የምላችሁ። ምክንያቱም አገር ስትኖር ነው። አገራችን ጌጣችን ናት። አገራችን መኩሪያችን ናት። አገራችን ለእኛ ሁሉ ነገራችን ናት። ብዙዎቻችን በየሚዲያው ላይ ብዙ ነገር ሲባባሉም ስንባባልም እንሰማለን። እንደዚህ አይነት ነገር ቢያንስ ቆመ ብለን ብናስብ ደስ ይለኛል። እውነቴን ነው። ምክንያቱም ሙያ በልብ ነው። ብዙ ጊዜ የአረብ ሀገር ሴቶች፣ የአረብ ሀገር በቃ ስማችን በጣም የአረብ ሀገር ሴቶች ለቤተሰቧ ለሁሉ ነገር እንደ ሻማ የቀለጠች ናት። አለማወቃችሁ ነው። ብዙ ሴቶች ሚዲያ እየተጠቀማችሁ ብዙ ነገር የምትሉት ነገር አለ። ሩዝ ምንድነው? አንድ ሴት ሰምቼ እዚህ ላይ እንኳን ማውራትም አልፈለግኩም ነበር። እውነቴን ነው የምላችሁ። ሩዝ እየቃማችሁ እሷ በምን ይሆን የምትኖረው? ብዙ ነገር አለ። እውነቴን ነው። ብዙ ጊዜ አምላካችንን እንለምነው። ክርስቲያንም የሆናችሁ ሙስሊምም የሆናችሁ ሁላችንም በየሃይማኖታችን ፈጣሪን እንለምን። እዚህ ጋር ልዩነት አይኖረን እባካችሁ። እኔ እንዲያው እንጃ ምን ማለት እንዳለብኝ አላቅም። እናስተውል እባካችሁ። የድሮውን ጊዜ ያምጣንን፣ የበፊቱን ጊዜ ያምጣንን። እውነት ሙስሊም ክርስቲያን በየሃይማኖቱ ማንም ሰው ተፈላልጎ ማንኛችንም አንዱ በአንዱ ቤት አንዱ በአንዱ ቤት ሆነን እንደኖርን እንደተከባበርን፣ ወደቀ ሲሉት ተሰበረ ሆነ። በአሁን ሰዓት በጣም በጣም ራሳችንን ለራሳችን ችግር የሚሆን ነው ራሳችንን፣ ማንም አይደለም። እውነቴን ነው። የሚዲያው ተመቸን ብለን ብዙ ነገር የምንለው ነገር አለና እባካችሁ እባካችሁ ቆም ብለን እናስብ። ማንም ለማንም መምከር አይጠበቅበትም። ማንም ለማንም ሊጠይቀውም ተው አንተም ሊባል አይገባውም። እውነት ለመናገር አንድ ሰው ተመናገሩ በፊት ቆም ብሎ ማሰብ ያስፈልገዋል። አስቡ። ለሀገራችን እኛ ነን ለኢትዮጵያ የምንጠቅማትም የምንጎዳትም እየጎዳናትም ያለነውም የዚያን ያክል ደግሞ እየጠቀሙ እየተረባረቡም ያሉት ኢትዮጵያኖች ናቸው። ማንም ለማንም አይመጣም። ማንም አይደለም። ጠላትም እየሆናት እኛ ነን፣ ወዳጅም እየሆን ነው ያለነው እኛ ነን። በጣም መልካም ደግሞ የሚያደርጉ በአረብ ሀገርም ውስጥ ሆነው በስደት ላይ ሆነው ከጉሮሯቸው ነጥቀው ብዙ ነገር የሚያደርጉም እያየን ነው። እናስተውል። እውነት በክፉ የምናያትም ልቦና ይስጠን። ሀገራችን ለኛ፣ ኢትዮጵያ ለኛ እናታችን ናት፣ መኩሪያችን ናት። ብዙ ጊዜ በአንዳንድ ነገር እንኳን ሲያዩ የምንሰራባቸው ሰዎች እንኳን በሚያዩ ሰዓት እንዲህ ሀገራችሁ እንዴት እንደዚህ ናት እንዲህ ለካ የሚሉን ጊዜ አለ። ምክንያቱም እንደዚህ ከሆነ እንዴት እናንተ ወደ ስደት መጣችሁ የሚሉትም ጊዜ አለ እና አገራችንን ኢትዮጵያን ይጠብቅልን። ከምንም በላይ ከምንም በላይ እውነቴን ነው የምላችሁ፣ ምንም የሺህ ዓመት ብንሰራ የፈለገው ጊዜ ቢሰራ ዞሮ ግን መግቢያችን አገራችን ናት። አገራችንን ምንም ነገር አትሁንብን። አገራችንን ምንም ነገር አይንካብን።
በቃ ይበለን። በዓልን እንኳን አደረሳችሁ ልል ነው የመጣሁት። በነገራችን ላይ ግን አንዳንድ ሚዲያ ሳይ በጣም ብዙ ነገሮች ያስከፉኛል። በዚሁ አጋጣሚ ልናገር ብዬ ነው። Share አድርጉት፣ subscribe አድርጉ፣ share አድርጉ። እያንዳንዳችን ብዙ ጓደኞች አሉ። መልካም ነገር እንስራ፣ እውነት መልካም ነገር እንስራ። ብዙ ሰዎች ብዙ ነገር እየተናገሩ ነው ያሉት። የአረብ ሀገር ሴት ስለ እሷ መናገር የማይችል ሰው ነው መናገር የሚችለው። መናገር ምንም ስለ አረብ ሀገር ሴት የማያውቅ፣ ምንም የማያውቅ ምንም እንስሳ ማለት ነው ስለ አረብ ሀገር ሴት መናገር የሚችለው። የሚያውቅ ሰው ግን አይናገርም። ምክንያቱም የአረብ ሀገር ሴት ከማንም በላይ ቤተሰቧን የምትረዳ፣ አገሯን የምትረዳ ናት። ብዙ ጊዜ እየተሳሳትን ነው። ብዙ ጊዜ ብዙ ነገር እንላለን። ትንሽ ነገር መስሎን የምናወራው ብዙ ጥፋት እያጠፋ ነው። እባካችሁ እባካችሁ ማንም ለማንም መምከር የለበትም። እኛ ሕፃን ልጆች አይደለንም። እውነቴን ነው። እንዴት ነው ሰው ተነስቶ እንደዚህ የአረብ ሀገር ሴቶች የአረብ ሀገርን የማዳምን ሩዝ እየቃመች ነው ይህን ያክል የሚሉ ሰዎች አሉ። ወዴት እየሄድን ነው? ወዴት እየሄድን ይመስላችኋል? አረ እናስተውል፣ በፈጠራችሁ እናስተውል። በክርስትና ቦታም ስንሄድ ብዙ ነገሮች አሉ እንዴ። እኛው እኮ ነን እያጠፋናት ያለነው ሀገራችንን። እንዴ ወዴት ነው የምንሄደው? እንመለስ። ልቦና ይስጠን፣ ልቦና ይስጠን። እኔ ለመነዛነዝም ለመጨቃጨቅም አይደለም የገባሁት፣ ግን ብዙ ነገሮች በእኛ ብዙ ነገር እኛ ያለንበትን እኛ ነን የምናውቀው። ማንም ማንነቱን የሚያውቀው ባለቤቱ ነው። ግን ያም ሆኖ ግን ብዙ ነገር የሚናገሩት ነገር ያማል፣ ያማል። ዝም ብላ ሜዳ ላይ ወጥታ ዝም ብላ አፍ መክፈት አያስፈልግም። እውነት ለመናገር share አድርጉት። እውነት ቲክቶክም ያላችሁ ብቻ ባላችሁ share አድርጉት። ልቦና ይስጣቸው ነው የምለው እኔ። ትልልቆቹ ወደ ሕፃንነት እየተቀየሩ ነው። ዛሬ እንዲያውም የእግዚአብሔርን መንገድ እያሸበሸቡ እየዘመሩ የምናያቸው ደግሞ መልካሞች አሉ በአሁን ሰዓት። እኛ ደግሞ ወዴት እየሄድን እንደሆነ አላውቅም። ትንሽ እናስተውል፣ ቆም ብለን እናስተውል ብዬ እላለሁ። በዚች በዓል መልእክቴን ማስተላልፈው ልቦና ይስጠን፣ ኢትዮጵያን ይጠብቅልን። እውነት እግዚአብሔር አምላኬ በፊቱን ጊዜ ያምጣንን። እውነት አንዱ ሌላው እንደው በገበታ ላይ እንኳን ቀርቦ፣ በገበታ ላይ እንኳን ሳይቀርብ ወንበር ላይ ቁጭ ብሎ ተዳር ቁጭ ብሎ የሚመጣ እንግዳ በጉርሻ ይጠግባል፣ በጉርሻ ይጠግባል። እንዴ እኔ አንዷን ተጠላው፣ አንዷ ሌላዋን ተጠላች፣ ያኛው ያንን ተጠላ። እንዴት ነው የሚሆነው? የምን ጉርብ ነው? የምን ዘር ነው? ኧረ እባካችሁ፣ ኧረ ተመለሱ፣ በእውነት ተመለሱ። በተረፈ ለሳውዲ ወንድሞቻችን እና እህቶቻችን ድምፅ እንሆናቸው። መልካምን ነገር እንድንሰማ ያድርገን። እባካችሁ በተቻለን አቅም መልካም ነገር ለመስራት እንረዳዳ። እዛ ላይ ነው መረባረብ፣ ሌላው ነገር ላይ አይደለም። Share አድርጉ፣ subscribe አድርጉ። እወዳችኋለሁ ቤተሰቦቼ፣ አከብራችኋለሁ። መልካም ጊዜ፣ መልካም በዓል ይሁንላችሁ ለሁላችንም።